ለሚዲያ አዲስ ከሆንሽ ይህንን ነገር accept አድርገሽ መቀበል አለብሽ። ዱላም ሲበዛብሽ ማዘን የለብሽም። አድናቆትም ሲበዛብሽ መደነቅ የለብሽም። ሚዲያ ነው። ስለዚህ ጥሩ ጊዜያቶች አሉ። ሚዲያ ላይ መተሽ ጥሩ ጊዜ ተጠቅመሽበታል። ጥሩ ነገር ተደርጎልሻል። ደግሞ በተቃራኒ ደግሞ ዱላ ሲመጣብሽ ለምን ምናምን ብለሽ እንዳታዝኚ፣ እንዳይከፋሽ። ሁላችንም እንደዛ ሆነን ነው እዚህ የደረስነው። ተወቅጠን፣ ተረግጠን፣ ተሰድበን፣ ተንቀን፣ ተደንቀን ነው። ስለዚህ እንዳይገርምሽ በዚህ አጋጣሚ ምንም ብትባይ።
እሺ፣ አመሰግናለሁ።
እንግዲህ እስኪ ያለውን ነገር ንገሪን። አሁን ትናንትና አላቅም፣ እኔ እንደዚህ አይነት ነገር ውስጥም የለሁበትም፣ ግን ሚዲያ እንደ ሚዲያ public figure እንደመሆኔ፣ ሚዲያ እንደመጠቀሜ አንዳንድ ነገሮች ሲባሉ ያው ለማውራትም እንዲመቸኝ መጠየቅ ያለብኝን ነገር መጠየቅ ስላለብኝ እነ ናርዲ ጋር ገብቼ ምንድን ነው የምታወሩት አልገባኝም፣ እስኪ አስረዱኝ። ምንድን ነው ስል የሆነ ረሃማ የሆነ ፎቶ ከህንድ ሀገር ልካልናለች። ይሄ ፎቶ የሀብታሙ ፎቶ አይደለም፣ እጁ የሽማግሌ ነው ምናምን ተብሎ የተወራ ነበር እና ሰዎች ሁላችንም social media ተጠቃሚዎች ግራ ገብቶናል። ምንድን ነው ነገሩ እያሉ ማለት እንደ ሰው የምታስቢው ሚዲያ ላይ የማትጠይቂው ግን ምንድን ነው ብለሽ ሁላችንም ጋር ያለ ጥያቄ አለ። ይሄ ፎቶ የማን ነው፣ ይሄ እጅ የማን ነው እየተባለ ሲባል ስለነበረ አንቺ ያንን ፎቶ እንዴት ላክሽው? ያንን ፎቶ እንዴት ለእነሱ ልትልኪላቸው ቻልሽ? ያ ፎቶ የማን ነው? ሲቀጥል ንቅለ ተከላውን ከባለቤትሽ ወይም ደግሞ ከሀብታሙ ጋር አድርጋችኋል። ይህንን በራስሽ አንደበት ለህዝቡ አስተላልፊ። መናገር የምትፈልጊውን ተናገሪ።
እሺ፣ መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜን ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው፣ ትንሽ ነው።
ዳኒ ነው ይዟት የመጣው። 30% የጠየቋትንም ሰዎች ፎቶ እነኝን ሰው ተልከው 30% ተጠይቄያለሁ ብላለች። የንግድ ባንክ account ኡ የእሷና የጥምር ከሆነ፣ የ Zelle account ኡ ሌላ ከሆነ፣ GoFundMe ው ሌላ ከሆነ፣ ምን እኔ ቤት እኮ እርዳታ ሲሰራ እኮ 150 200 ሰው እሱ tap tap ያደረጉት ነው ኮሚሽን የሚወስደው። Tap tap ነው ኮሚሽን። እኔ ደስ የሚል ትዳር አለኝ። እውነት ለመናገር comment ኣችሁን እያነበብኩ መልስል ደስ እግዚአብሔር የባረከው የተባረከ ልጆች አሉ። እሱ የተባረከ ነው። ስራ ምንድን ነው ካላችሁ ጠይቅኝ ስለሆነ በቃ በየሀገሩ መሄድበት በየሀገሩ እንትን የምለው ኤምባሲ ነው የሚሰራው።
ናርዲ ወይ ወይ ጉድ ናርዲ፣ እኔም አንድ ሀሳብ አለኝ። አንዴ ልስጥ። እኔም አንዴ እስካሁን እኮ ዝም አልን።
No, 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 no.
ጄሪ አንዴ።
ናርዲዬ፣ private ህይወትሽ ያለ
ቆይ አይደለም፣ አይ comment እያነበብሽ ከሆነ ታብጃለሽ። እሱን ተይው።
በቃ የራሳቸው
ላላ
ቆይ አንዴ አብርሽ የቤታ
Moderator ኦች አግዙኝ እናጽዳቸው እዚህ ጋር ያሉትን።
Okay፣ ቀጥይ ናርዲ።
ናርዲ፣ የግል ህይወትሽን የባለቤትሽ አትናገሪ፣ ነውር ነው።
ምንድን ነው ችግሩ? አሁን ቅድም የሚሄድበት ሀገር የምትጓዘው በተለያየ plane ኦች በተለያየ ቦታ እንሄዳለን፣ እንሰራለን። እሱ ስራው ነው።
መብትሽ ነው። አትግለጪ እዚህ ጋር በቃ ስለ ባለቤት አትናገሪ።
አንድ ጊዜ አንድ አመት 2 አመት ኬንያ ልሆን እችላለሁ። 3 አመት ኡጋንዳ ልሆን እችላለሁ። 5 አመት ጣሊያን ልሆን እችላለሁ። 6 አመት አሜሪካ ልሆን እችላለሁ። 7 አመት ካናዳ ልሆን እችላለሁ። እንደ ባለቤቴ ስራ አማካኝነት personal የሆነ ነው። የፈለግንበት ቦታ እንሄዳለን። ስራው ነው። ቤታቸው ያምራል። እግዚአብሔር የተመሰገነ ይሁን። ጣሊያን ኤምባሲ ይመስገን፣ ቤታችን ያምራል። That's it። የእሱ ስራ ከሆነ እንትን ያላችሁ ስራ የለውም እንዴ ባላት ስራ ባይኖረው እንዲህ ዘንጭ አልኖርም። አግቡ፣ ውለዱ፣ እንደዚህ እንደዚህ ሁኑ። በቃ ልጁ ወፍር እንዴ ጂጂዬ፣ እኔ እኮ በጣም ነው የምወድሽ። ኪሎ ሄጄ ላስቆርጠው ገና የመውለድ አላማ አለኝ። ሆዴን አላነሳውም።
ዛሬ ተናግሬሻለሁ፣ ስትሰርቢኝ ታድሪያለሽ፣ ደስ ይለኛል። ሳልናገርሽ ግን ስለምትሰርቢኝ እናደድ ነበር። አሁን ዛሬ ተናግሬሻለሁ፣ ነገ ጠዋት ስትሰርቢኝ ደስ ይለኛል። ለምን? ስለተናገርኩሽ ብድር ነው የምትመልሽ። ስለዛ እኩል ለእኩል እንሆናለን። በቅሎ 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 ለምትይኝ ደግሞ ጀግኖቹ እየመሩ የመጡት በሱ ነው። ስለዛ አሁን ዛሬ ስለተናገርኩሽ ብትናገርኝ አልፈርድም። ነገ ስትናገርኝ እሰይ እልሻለሁ።
በቅሎ እኮ የሚባል የበቅሎን ታሪክ ስል ሲያውቅ ነው ሰው የበቅሎን እንትኗ ሲታወቅ ነው እና ችግር የለውም።
ስለዛ ምንም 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 human hair
ናርዲ አሁን ሀሳብ በቃ ይሰብሰብ። እህቶች ወንድሞች፣ ናርዲ ናርዲ
Human hair Europe ላይ ያላችሁ ወይ ደግሞ location ሽን ላኪልኝና እልክልሻለሁ። አለበዛ Wish ላይ ገብተሽ እዛ ላይም የተለያዩ አሁን እንደው እዚህ busy ስለሆንኩ ኮፍያ ስለጀመርኩኝ እንትን ላይ
ናርዲ፣ ስሜታዊ እየሆንሽ ከገጸ ባህሪሽ እየወጣሽ ነው። በቃ አሁን ይኸውልሽ፣ በቃ አሁን እኮ ትልቁ ነገር ይሄ አይደለም።
ፈልገው እንዴ በቃ እሷ እኮ ያዘችኝ።
No, no, no.
ዘመነ ካሴን ፎቶ አንሺ ያለችኝ። ከዛ ቀን ጀምሮ ጥርሷ ላይ ይዛኛል። ያው እንደዚህ አፍንጫሽ ላይ እንደዚህ እንደዚህ እያልሽ ትሄጃለሽ እንጂ ምንም አንቺ ባዘሽኝ አልሄድም። No፣ ዛሬ ነግሬያት ነገ ትስደበኝ። ስሙን ስትጠሪ በዳዴ በንብርክክሽ ብሄር ሰው ስለምታውቂው እሱን ስለጥፎ ስለሚያንቀጠቅጥሽ ነበር ያን የሰደብሽ።
ናርዲ ናርዲ፣ ይኸውልሽ እህቶቼ እዚህ ጋር ያላችሁ ናርዲን እስቲ በውስጥ ያላችሁ በደንብ አናግሯት። ለምን በዚህ ሰዓት ደግሞ ስለወለደች የሆርሞን ጉዳይ አለ እና እኔ በደንብ እረዳታለሁ ስትናገር፣ ሌሎቻችሁ ላትረዱት ትችል ይሆናል። በዚህ ሰዓት ሴት ልጅ ስትወልድና በእርግዝና ሰዓት 80% ከባህሪዋ ትቀየራለች እና ይሄ የናርዲ ባህሪ አይደለም እና ናርዲ ተረጋጊ።
ሀሳቤን ልናገር፣ ሁላችሁንም አስወርጄ ነው። ከዛ በቃ ትደውል።
አይ እንደሱ አይደለም።
ሁላችሁም ውረዱ በቃ። ከዛ ሀሳቤን ተናግሬ እዘጋለሁ። እንደ ኦ
ይኸውልሽ ናርዲዬ
ነው ማርዲ ናርዲ በቃ ካለብሽ ሁሉንም
ሀሳቤን ሰድበኝ ነገ የምታሰድበኝ ያለ ምክንያት ነው።
No, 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 no.
ተናግሪያት ግን ዛሬ ተናግሪያት ነገ ብትሰርበኝ ምንም እኔ እርዳታውን ሳሰባስብ አንድ ብር አንድ አበባ እንኳን ለልጆች አልሰጠች። መታ አይታችኋችኋል። 30% እንትድድድድድድድ 30%
ይሄዱ በቃ እኛንን እኮ አሁን እኮ ይሄ
ያለው ልጅ እኮ ነው ሌባ
እኛው ጋር እኩል ዕጣ የቆረጥሽ ስታስገቢ 50 ሺውን 60 ሺውን ስታስገቢ አይተናል። ያየነው ነው አይደለ እንዴ? የ website ም ይመሰክራል። ስለዚህ ወረኛም ያውራ ሀሜት ይሰብስብ፣ እኛም ሆነናል። በቃ ስለዚህ ንጽህናሽን ብቻ ነው እንትን ማድረግ ያለብሽ። የተደበቁት እንደሆነ ሌቦች፣ አጭበርባሪዎች፣ ሽልጥልጦች እንደሆኑ ታውቀዋል። በቃ እውነት ያለው ይውጣና ይናገር። ይሄም እኔም እምለዋለኝ ይበል አይደለ እንዴ? እውነታውን ይናገር።
ግን እኮ ናርዲ እኮ በነገራችን ላይ አፍነው አፍነው ይዘው ስላለች ተዋት፣ ተንፍስበት። እውነት ተንፍሽ ናርድዬ፣ ለማን ተብሎ የምትሸከም ተንፍሽ፣ ተዋት።
ደግ አደረገች፣ እንኳን ዘረፈች።
አዎ website አረጋገጥኩ ወይ ለምትሉኝ እኔ እንዳረጋገጥኩት እና መረጃውን እንዳነፈነፍኩት ችግሩ ያለው ሁለቱ ሰዎች ጋር ነው። ሀብታሙና ማን ነበር ስሟ?
ረሃማ ጋር እናትየውም ዋሽተውናል። Website ዬ ሲያለቅሱ ውሃ ይጠጡ እያሉ እኔ ጓደኞቼ በስልክ እየደወልኩኝ ሌሊቱ ሙሉ ቁጭ አድርጌ ፍትህ ለእነሱ ለእንቅልፋቸው እንዴ እናትየው በዚህ እድሜያቸው ዋሹን።
እነሱ ጋር ያለው
መሶብ ሬስቶራንት ራሱ ነበረ። ሳሚ ይኸው መጥተዋል ከስር።
ናርዲ በልታ ቢሆን ኖሮ
ጨብጫቢ እዚህ ጋር መታችሁ ብትኮምቱ እንትን ብትሉ comment ኡ ዝጊ፣
የሆነ ነገር ቢኖር ኖሮ ናርዲ ቪዲዮ ከፍታ ኑ አትልም።
comment ዝጊ
ቪዲዮ ከፍቶ የወጣው ሰው ምንድን ነው? Confidence ስላለው ነው።
ትክክል።
ኑ ቅረቡ የተባለ ነው። አለመቅረብ there is something behind ማለት ነው። የሆነ ነገር አለ ማለት ነው። እኔ የምለው
ጤና ይስጥልኝ፣ እንደምን ዋላችሁ? ናርዲዬ።
እግዚአብሔር ይመስገን።
ናርዲ እናት፣ እኔ እንኳ ያው ላመሰግንሽ ነው። በአንቺ ምክንያት በአንቺ ፍቃደኝነት እኛም ከበረከቱ ተካፋይ ሆነናል። ተመስገን። ያ የትናንት ነገር ነው። እኛ ትንሽ memory ያችን ትንሽ ስለሆነ ነው እንጂ እኔ ከ5 ዓመት በላይ ማቅሽ risk እንደኛ እየወሰድሽ አፋር አይቀር የት አይቀር ስንትና ስንት ነገር ስትረጅ ነው እና በአንቺ ስር ብዙ ነፍሶች ድነዋል። ከጌታ በታች አንቺን ምክንያት አድርጎ ብዙ እናቶች እንባቸው ታብሰዋል። ብዙ በሽተኞች ድነዋል። እና አንዳንዴ ደግሞ ይሄ ጥሩ የሚያደርግ ሰው ፈተና ብዙ ነው። የሰው ልጅ ጣትሽን ብትሰጪው ክንድሽን ይፈልጋል እና አንቺ ቤተሰብሽን ያን የመሰለ የሚያምር ቤተሰብሽን ወደ ጎን አድርገሽ ለወገኖች ልድረስ ብለሽ ያን ቅን ባልሽን ከጎንሽ አድርገሽ እስካሁን ደርሰሻል። አሁን ደግሞ አንቺ በጣም በጣም ሁሌም እኔም ሁላችንም የምንነግርሽ ነው የአንቺ ስህተት ምንድን ነው? ያው ነገሮችን ብዙ ሌቦችም ሆነ አጭበርባሪዎች መጠቀሚያ ነው እንጂ የሚያደርጉሽ ያን ቅን ልብሽን አውቆ እንትን የሚለው የለም እና መጨረሻ ላይ ደግሞ አንቺ ነሽ አሸናፊ። ያ ቀን የሚረሳ አይደለም። በዛ ሰዓት የአንቺ ደስታ፣ የአንቺ እልልታ እና ያኔ እናቲቱም አንቺን የሚወዱ በሙሉ በዙሪያሽ ያኔ ሲለቀስ ሲጮህ አንበሳ ሲወርድ ሲታበድ ምን ሲባል እኛም እዚህ ከነጮችም አምስት 10 ክሩቤልን የአርቲስቱ ወንድም ማን ነበር ስሙ? ይቅርታ አድርጉልኝና እሱንም ስታሳክሙ ምን ስትሉ አንቺም ፍቄም ሁላችሁም በደህና ጊዜ ብዙ ነገር አድርጋችኋል። እኔ የምመክርሽ እና በአንቺ ስር ብዙ ነፍሶች አሉ አሁንም ለመዳን ብዙ የሚጥሩ እና ባታቆሚ፣ ዝም ብለሽ comment ዝጊ፣ ማንኛውንም ነገር ባታዳምጪ፣ እውነት አንቺ ጋ ነው ያለው። አፍነሽ ዝም ብለሽ ኖረ። እኔ በዛ time እንዲያውም ሲወራ አናግሬሻለሁ። ለምንድን ነው ፍቄ ጋ እንኳ ገብተሽ ምንድን ነው ይሄ ነገር ምናምን ብዬ ስል የመለስሽውን መልስ አንቺ ታውቂያለሽ። እና በ time ኡ አንቺ በጣም በጣም እንደ ሌሎች ቃላት አሳምረሽ ወይም ደግሞ ጮኸሽ ለፍልፈሽ የምታሳምኚው ነገር የለም። አንቺ በስራ ነው የምናቅሽ። ስለዚህ እኛ በጣም ከጎንሽ ነን። አሁንም ነገ ከነገ ወዲያም የምናምነው አንቺን ነው። ለምን የምንሰራው የምናተርፈው የሌላው ለማካፈል ነው እና የተቸገረን ደግሞ ለመድረስ ነው። ስለዚህ እህቴ ጠንካራ ሁኚ፣ ከጎንሽ ነን፣ አይክፋሽ። ምንም ነገር ይባል ምንም ነገር ይሁን ባለቤቷ አንቺ ነሽ፣ እውነቱን የምታውቂው አንቺ ነሽ እና ቤተሰቦችሽን ፈጣሪ ይጠብቅ። አንቺ ንጹህ እህት፣ አንቺ ንጹህ ሰው፣ አንቺ ቅን፣ በቅንነት ብዙን የምታረጊ ያለው የሌለው ማትይ እና እህቴ ጠንካራ ነው መሆን ያለብሽ። ይሄን ለማለት ነው። እኔ አመሰግናለሁ። በዚህ አጋጣሚ ነፍስ ድኗል። ለዛም ለበረከቱ ተካፋይ ላረግሽን አንቺ ምክንያቷ እናመሰግናለን። ይሄን ለማለት ነው። Please comment አታንብቡ፣ comment ዝጉ። መናገር ያለባችሁን መጫወት ያለባችሁን ተጫወቱ፣ ሳቁ። ወደ አለፈው ወደዛ ወደ አማረው ህይወትሽ እንትን በይ። ከእንደገና ደግሞ እኔም የምለው ነው ሁሌ እባክሽ እባክሽ ተይ ቦታሽ አይደለም ብለው ነው እና
ይህን እንድትሉኝ ነው የምፈልገው። እርዳታ አቁሚ፣ እኛንም አታሰድቢን በሉኝ። ለምን እንደሱ ብላችሁኝ ልቤ ሳይራራ ባቆም ነው የሚሻለው።
ያን አይደለም አሁን እኛ የምንለው፣ እኛ አለን ከጎንሽ፣ ቀጥይበት። በስርሽ ብዙ ነፍሶች አሉ የሚድኑ፣ በስርሽ ብዙ ነገሮች አሉ እና ያ ቅን ስራ ደግሞ ብዙ ፈተና አለው። አንቺ ስንቶች ነብያቶች ብትይ የሰው ልጅ የተባለ በሙሉ እኮ ፈተናን አልፎ ነው እዚህ ድረስ ያለ እና ብዙ ነገር አለ እና ጠንካራ ሁኚ ነው የምልህ። እኔ እርዳታ አቆማለሁ የምትዩን ነገር መስማት አልፈልግም። ስለዚህ እኛ
ስለ ሌብነት ያለበት ከሆነ ታካሚውን መጥቶ እንደዚህ የሚያደርግ ከሆነ በቃ ቢቀር ነው የሚሻለው።
ያ ይገባኛል እኮ የአንቺ እንትን እኮ ለምንድን ነው አንዴ ሚዲያ ላይ ስለወጣ ነው። ያ ነው አንቺ እንትን የሚልሽ። ለምን አንዴ ነፍስ ማዳን ነው ስራሽ፣ አድነሻል፣ ዝም ቢል ነበር። ግን እስኪ ሰው እኮ እውነቱንም እያወቀ ይሳደባልም ምን ይላልም፣ ግን እውነቱን የሚያውቀው ያውቀዋል። ስለዚህ አንቺ ለምንድን ነው ይሄ ነገር? ይሄ እኮ ነው የሚፈለግ፣ የሰውን ልጅ እንዳትረጂ እንዳታግዢ፣ ያ ይሄ ነው የሚፈለገው። አንቺን ለማስቆም ሌላው ራሱ እንዲቆጣጠር ምናምን እንደዛ አይነት ነገር ነው የሚፈለግ። ይሄ ነገር መቆም አለበት። ገብቶሻል? አንቺ መሸነፍ የለብሽም። እንደዚህ ጠንካራ ሴት ነሽ።
ኧረ ተሸንፊያለሁ። ለምን መሰለህ እኔ አምጥቼ ህዝብን በእኔ ስም ተሰብስቦ ሳሚዬ እዚህ ጋር ህዝብን በጣም ወዳቸውን ሰዎች አስቀይሜ ነገ ተነገ ወዲያም ሲመጡ እንትን የሚሉት የምጠይቃቸው አንተ አሁን ጄሪ የታ እዚህ ጋር ያላችሁ የወሳይ ዳጊ አብርሽ እዩ ብዙዎቻችሁ አሁን ለምሳሌ የእንትን እኮ የደም ካንሰር እኮ ጀመርኩት እኮ ታስታውስ የለ እሱ ልጅ እያልኩ አይምሮዬ ግን ውሸት ውሸት like ህዝቡን አታልየው ነው የተታለለ ነው ውሸት like ውሸት ይዤ ነው የምቀርበው የሚል ውስጤ ላይ እንትን አለኝ። ታማሚ እርዳታ list ላይ ያለ ሰው እያየሁኝ እኔ ጋር ግን የሚመጣው ወይኔ ድራማ ሊሰሩብኝ ነው፣ ወይኔ ውሸት ነው፣ ወይኔ ድራማ ሊሰሩብኝ ነው። Of course ይገባል ይገባል፣ ያብራራል፣ ገብቶ ይሂድ፣ ምንም ችግር የለውም። እና ብዙ ማለት አልፈልግም። እናንተንም አላደክማችሁም። እዘጋለሁ live ኤን። ሀብታሙም ሊያጋ ገብቷል። ሀብታሙ ከብዙ ቤተሰብ እኮ ዝም ብሎ ከሳምንት እስከ ሳምንት ይገባል። እርዳታ ሲሆን እኮ ነው እኔ ጋር ገብቶ ማብራራት የሚፈልጉ። ችግር ስላለ መጠየቅ ስላለብኝ ስጠይቅ አይገቡም። ሊያጋማ ለምን አይሄድም? Support ከተደረገማ ይሄዳል። እዛውም በዛው እንዳትረሱ አንድ አንበሳ ጣል ጣል አድርጉለትና ተመልሳችሁ ነው ምን ያህል
ውሸት ነው ውዴ፣ ውሸት ነው፣ ውሸት ነው። ሰው ምን እንደሆነ ታውቂያለሽ?
Support ስላደረገችው ታድርገው።
አዎ በቃ attention ለመሳብ ማለት ነው። Attention አዛ ይሆናል ብሎ ሰውን ለመውሰድ ነው።
ታደረገችው። እውነቱን ስታቅ ደግሞ የዛኔ እንትን ትላለች። ምንም ችግር።